እንደምን ውላችኋል አድማጮቻችን፣ የዕለቱ ዜናዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የኢትዮጵያ ጸጥታ ኃይሎች በሺዎች የሚቆጠሩ ታጣቂዎችን በቁጥጥር ስር መዋላቸው ተገለጸ። የኢትዮጵያ ጸጥታ ኃይሎች በ2 ወራት ውስጥ በሺዎች የሚቆጠሩ የታጣቂና የወንጀለኛ ቡድን አባላት በቁጥጥር ስር ማድረጋቸውን መንግስት አስታወቀ። የኢትዮጵያ ብሔራዊ ደህንነት ምክር ትናንትና እንዳስታወቀው የሸኔ፣ የህወሓት፣ የአልሸባብና ሌሎች ወንጀለኛ ቡድኖች አባላትና በመንግስት ኃላፊነት ላይ የነበሩ ግለሰቦች በቁጥጥር ስር የዋሉት። ምክር ቤቱ ባወጣው መግለጫ ላይ በተለያዩ የአገሪቱ ክልሎች ውስጥ የጸጥታ ኃይሎች በወሰዱት እርምጃ ውስጥ 6000 የሚጠጉ ግለሰቦች መያዛቸውና ሌሎች ደግሞ እርምጃ መወሰዱን አመልክቷል። የብሔራዊ ደህንነት ምክር ቤት እንዳለው በሰኔ ወር መጀመሪያ ላይ በአስቸኳይ መከናወን አለባቸው ያላቸውን ተግባራትን አፈጻጸም ከገመገመ በኋላ ተገኘ ያለውን ውጤት ይፋ ያደረገው። በዚህ መሰረት በምዕራብ እና በደቡብ ሀገሪቷ ክልል እንደሚንቀሳቀስ የሚነገረውና መንግስት በሽብር ቡድንነት የሰየመው ሸኔ የኦሮሞ ነጻነት ሰራዊት አባላት መካከል 3180 በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሷል ብሏል። በተጨማሪም ከ497 በላይ የህወሓት እና የአልሸባብ ሌሎች አክራሪ ቡድኖች አባላት በቁጥጥር ስር መዋላቸው የተገለጸ ሲሆን በተጨማሪም ከ497 በላይ የህወሓት፣ የአልሸባብ እና ሌሎች አክራሪ ቡድኖች አባላት በቁጥጥር ስር መዋላቸው የተገለጸ ሲሆን የተደራጁና ወንጀልን ሲመሩ የነበሩ 314 ተጠርጣሪዎች እንዲሁም 75 የከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው መያዛቸውን አመልክቷል። መግለጫው ጨምሮም በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ ናቸው የተባሉ የሸዋ፣ የወለጋና የጉጂ ኮማንድ ፖስቶች የተደራጁ መሆናቸውን ገልጾ በዚህም ሀገር መከላከያ፣ የክልሉን አመራርና የክልሉን ጸጥታ ኃይሎች በጋራ እየሰሩ መሆናቸውን ገልጿል። በተወሰዱት እርምጃዎች በቁጥጥር ስር ውለዋል ከተባሉት ቡድኖች ታጣቂዎች በተጨማሪም በርካታ የጦር መሳሪያዎችና ጥይቶች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች በጸጥታ ኃይሎች መማረካቸው ተጠቅሷል። መግለጫው እንዳለው በጠላት ተይዘውና ፈርሰው ነበሩ ከተባሉት 1739 ቀበሌዎች መካከል 1255 መደራጀታቸውንና 252,129 የቤተሰብ አባላት ያላቸው 47,558 አባወራዎች ወደ ቀያቸው ተመልሰዋል። ተደጋጋሚ ጥቃቶች በታጣቂዎች በሚፈጸምበት የቤኒሻንጉል ጉሙዝ ክልል በተመለከተ የደህንነት ምክር ቤቱ እንዳለው ያለው የስጋት ሁኔታ ከጊዜ ወደ ጊዜ እየቀነሰ ሰላምና ደህንነት እየተረጋገጠ መምጣቱን ገልጿል። በክልሉ ሲንቀሳቀሱ የነበሩ ህገወጥ ታጣቂዎች የተደመሰሱ ሲሆን 1826 የሚደርሱ ታጣቂዎች በቁጥጥር ስር ውለዋል። 749 ልዩ ልዩ የጦር መሳሪያዎችና 5669 ተተኳሽ ከጠላት የተማረኩ ሲሆን 9 ጀልባዎችና 65 የጠላት ካምፖች ወድመዋል። እጃቸውን በሰላም የሰጡ ህገወጥ ታጣቂዎችን ወደ መደበኛ ህይወት የማስገባት እንዲሁም ከከማሼና በመተከል ዞኖች 171,487 ተፈናቃዮችን የማቋቋም ስራ ተሰርቷል። ከጠላት ነፃ ከወጡ 180 ቀበሌዎች መካከል በ169 የመንግስት መዋቅር መልሶ ተደራጅቷል። በአማራ ክልልም ህግን ለማስከበር በተወሰደው እርምጃ ከፍተኛ ቁጥር ያላቸው ተጠርጣሪዎች መያዛቸውን አስታውሶ ከመካከላቸው የጸጥታ ኃይሎችን የከዱ እና በልዩ ልዩ ወንጀሎች የሚፈለጉ እንዳሉበትም ተጠቅሷል። በአዲስ አበባ ከተማም ከጸጥታ፣ ከመልካም አስተዳደርና ከሙስና ጋር በተያያዘ የሚነሱ ጉዳዮች ለማስተካከል የተለያዩ እርምጃዎችን መውሰዳቸውን በመግለጫው ተጠቅሷል። በደቡብ ክልልም ስላለው የጸጥታ ሁኔታ ያነሳው ምክር ቤቱ በክልሉ ሰላምና ደህንነት የማረጋገጥ ስራ እየተከናወነ መሆኑና ከብሔረሰቦች የሚነሱ የአደረጃጀት ጥያቄዎችና ዘላቂ ጥቅም በሚያስገኝ መንገድ ለመፍታት እየተሰራ መሆኑን ገልጿል። በተጨማሪም በሶማሌ ክልል በቅርቡ አልሸባብ የተሰነዘረውን ጥቃት አንስቶ በመከላከያ ሰራዊትና በክልሉ የጸጥታ ልዩ ኃይል በተወሰደ እርምጃ 813 የቡድኑ አባላት ሲገደሉ 79ኙ መማረካቸው ተገልጿል። ምክር ቤቱ በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት መወሰኑን አመልክቶ ድርድሩ ውጤት እስኪያመጣ ድረስ ለመቀጠል ቁርጠኛ መሆኑን ሁሉም ተረድቷል ብሏል። የኢትዮጵያ ብሔራዊ ደህንነት ምክር ቤት ጨምሮ በቀጣይ ስለሚወሰዱ እርምጃዎች ሀሳብ አስቀምጧል። በዚህም መሰረት አሸባሪና ህገወጥ ታጣቂዎችን ስጋት ከማይሆኑበት ደረጃ ማድረስ እንደሚገባ ጠቅሶ ህዝቡን በማወያየት የታጠቁ አካላትን በማግባባትና ወጣቶችን በሰላም ተግባራት ላይ በማሳተፍ ዘላቂና ሰላም የሚያረጋግጡ ስራዎች እንደሚሰሩ ገልጿል። እንዲሁም በተለያዩ ዘርፎች ለሰላም፣ ለጸጥታና ለመልካም አስተዳደር እንቅፋት በሆኑ ጉዳዮች እርምጃ በመውሰድ የተለያዩ ዘርፎችን ጠቅሷል።
በአሶሳ ዞን በሸረንቆሎ ወረዳ ከ23 በላይ ጸረ ሰላም ቡድን አባላት መደምሰሳቸው ተገለጸ። በአሶሳ ዞን ሸረንቆሎ ወረዳ በጥምር የጸጥታ ኃይሉ በተካሄደው ዘመቻ በአካባቢው ሲንቀሳቀሱ የነበሩ ከ23 በላይ ጸረ ሰላም ቡድን አባላት መደምሰሳቸው ተገለጸ። የሸረንቆሎ ወረዳ ሰላምና ግንባታ ጸጥታ ጽሕፈት ቤት ኃላፊ አቶ አብዱል ባሲጥ አጣሂር እንደገለጹት የጸረ ሰላም ቡድኑ ከሐምሌ ወር መግቢያ ጀምሮ በወረዳው ሰርጎ በመግባት በህብረተሰቡ ላይ ጥቃት ለማድረስ አቅዶ ሲንቀሳቀስ ቆይቷል። ይሁን እንጂ የወረዳው ጥምር ኃይል በተጠና መልኩ ባካሄደው ኦፕሬሽን ስራ ከ23 በላይ የሚሆኑ የጸረ ሰላም ቡድን አባላትን ጨምሮ ሁለት የመጠለያ ካምፖች መደምሰስ መቻሉን ኃላፊው ገልጿል። አክለውም ጸረ ሰላም ቡድኑ በአሁኑ ሰዓት በጥምር ጸጥታ ኃይሉ በሚደርስበት ምት መቋቋም ተስኖት የያዘውን የጦር መሳሪያና መገናኛ ሬዲዮችን ጥሎ መሸሹና አንዳንዶቹ አባላት ደግሞ እጃቸውን ለጸጥታ ኃይሉ መስጠታቸው አስረድቷል። የወረዳው ጸጥታ ሁኔታ አሁን ላይ መሻሻል ማሳየቱን የገለጹት ኃላፊው ይህ አንጻራዊ ሰላም ተጠናክሮ እንዲቀጥል የወረዳው ማህበረሰብ ከጸጥታ ኃይሉ ጋር እያደረገ ያለውን ሁለንተናዊ ድጋፍ አጠናክሮ መቀጠል አለበት ሲሉ ከሸርንቆሌ ወረዳ ኮሚኒኬሽን የተገኘው መረጃ ያመለክታል። ወደ ቀጣዩ ዜናችን ስናመራ አልሸባብ በተደመሰሰባቸው አካባቢዎች ህንፃዎችና ከባድ ተሽከርካሪዎችን የሚያወድም ፈንጂዎች ተያዙ። አልሸባብ በተደመሰሰባቸው አካባቢዎች በተደረገ አሰሳ ህንፃዎችና ከባድ ተሽከርካሪዎችን የሚያወድሙ ፈንጂዎች መያዛቸውን ጊዜያዊ የጸጥታ ኮማንድ ፖስት ገለጸ። የሀገር መከላከያ ሰራዊትና የሶማሌ ክልል ጸጥታ ኃይሎች አልሸባብን የደመሰሱባቸው አካባቢዎች የሽብር ቡድኑ ቀደም ብሎ በውጊያ ወቅት የቀበራቸው ፈንጂዎች በህብረተሰቡ ጥቆማ በአሰሳ የተያዙ መሆኑን ጊዜያዊ የጸጥታ ኮማንድ ፖስት አስታውቋል። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል ምክትል ኮሚሽነር ዘካሪያ አብዲ ከሊፍ ከሀገር መከላከያ ሰራዊትና የሶማሌ ክልል የጸጥታ ኃይሎች ወደ ሀገር ለመግባት ሞክሮ የነበረውን አሸባሪው አልሸባብን መደምሰሳቸው ጠቅሷል። በዚህም ወደ መሀል ሀገር ሊገቡ የነበሩ ህንፃዎችና ከባድ ተሽከርካሪዎችን ማውደም የሚችሉ አደገኛ ፈንጂዎች፣ ተቀጣጣይ ቁሶች በቁጥጥር ስር መዋላቸውና የማጽዳት ስራዎች እየተከናወኑ መሆኑን ገልጸዋል። ቡድኑ በተደመሰሰባቸው አካባቢዎች በተደረገ አሰሳ በህብረተሰብ ጥቆማ ከባድ የብረት ፈንጂዎችና ተቀጣጣይ ነገሮች የያዙ ጀሪካኖች መያዛቸው ተጠቅሷል። የሶማሌ ክልል ልዩ ኃይል የመሐንዲስ መምሪያ ኃላፊ ሌተናል ኮሎኔል ሪያድ ጉሌድ በበኩላቸው የተያዙት ፈንጂዎች ጸረ ሰው፣ ጸረ ተሽከርካሪና ትላልቅ ህንፃዎችን ሊያወድሙ የሚችሉ አደገኛ ተቀጣጣይና ተቀጣጣይነት ያላቸው ናቸው ብለዋል። ፈንጂዎቹ በገራዥ ውስጥ የተዘጋጁ መሆናቸውን ገልጸው ጠላት ሲያጠምዳቸው የተያዙና ካጠመዳቸው በኋላም የከሸፉ መኖራቸውን ተናግሯል። የሽብር ቡድኑ ጥቅም ላይ ቢያውላቸው ኖሮ ሰፊ ጉዳት ሊያደርሱም እንደነበር ገልጸዋል። አልሸባብ ተሽከርካሪን ለማፈንዳትና መተላለፊያን ለመዝጋት ያዘጋጃቸው ፈንጂዎችን እንዲሁም በጀሪካን የፈንጂ መቀመሚያ ባሩድ እና የውሸት ጥይት የያዘባቸው ቁሳቁሶችም ተይዘዋል ብለዋል። የዕለቱ ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ።